ለተማሪ እንደ መምህር አንተ ስማርትፎን ያስፈልገዋል ኢንተርኔት ያለው?
አሁን ባለው ሁኔታ ከባድ ነው። እዛ ምን አገባኝ ስትል ያንተ ልጅ አንዱ ወስዶ እዛ እያበላሻት ነው። የፖለቲካ ጣቢያ ነው ተብሎ ቴሌቪዥን ጣቢያ ለመዝጋት 25 ሚሊዮን 100 ሚሊዮን ብር ይመደብ የለም በየጊዜው።
ካሜራ ደብቀው እንዳትነካሺ ስመለስ ትበላለህ፣ እስክመለስ ጠብቅ ብለዋቸው ወጡ። አብዛኞቹ ክሬሙን ሲልሱ ነው የተገኙት።
በ16 5ኛ 2003 ዓመተ ምህረት ለቴዲ አፍሮ የጻፍኩት ደብዳቤ ነበረ። ሰብለ ወንጌል የኔም ፍቅረኛ ትመስለኛለች። አሁንም ብታምንም ባታምንም።
ትምህርት ቤት ፊት ለፊት ወይም ዙሪያውን የጠላ ቤት፣ የሺሻ ቤት፣ የጫት ቤት፣ የመኝታ ቤት ብዙ አገልግሎቶች ይሰጣሉ እና ብዙ ጊዜ ያው ሰዎቹ ሲወቀሱ ይሰማል። ተማሪዎች ዩኒፎርም ለብሰው ገብተው ጫት ሲቅሙ፣ አረቄ ሲጠጡ፣ ጠላ ሲጠጡ፣ መኝታ ቤት ሲገቡ ከትልልቅ ሰው ጋር ለምንድን ነው አገልግሎት ሰጪዎቹ እዛ አካባቢ የከፈቱት ተብሎ ሲወቀሱ ይሰማል። ግን ጥፋቱ የአገልግሎት ሰጪዎቹ ነው። አገልግሎት ሰጪዎቹ መወቀስ አለባቸው ብለህ ታምናለህ?
የአገልግሎት ሰጪዎቹ ብቻ የሁሉም ነው።
እሺ።
ለምን በለኝ፣ ለምሳሌ እኔ ራሴን አርከፍክፌ በጋዝ ላጠፋ እያየህ እንዲህ ሳርከፈክፍ እያየኸኝ ዝም ካልከኝ ስህተት ነው የሰራኸው። ምክንያቱም ማስቆም አለብህ ያ ነገር፣ ምክንያቱም ላጠፋ እንደሆነ እየታየ ነው። አገልግሎት ሰጪዎቹ ያ የግብር አለባቸው፣ ያ ግብር መከፈል አለበት። በመጀመሪያ ያ ነገር ሲጀምሩት ልጆቹ እነዛ ልጆች ገብተው እነሱ ፔንሲዮኖች ሲጠቀሙ፣ ሲጠጡ፣ ምን ሲሉ፣ ሲቅሙ፣ ምን ሲሉ መከልከል አይችሉም። ግብር ይመጣል፣ ግብር ይመጣል። እንዲለወጥ ከተፈለገ ከላይ እስከታች የተሻለ ነገር መምጣት አለበት። ማስክ ያላደረገ ሰው ይቀጣል ተብሎ በጣም ጠንከር ብሎ መጥቷል የትም ቦታ። እንደዛ ቢባል እነዛም የንግድ ዘርፋቸውን ወደ ሌላ ይቀይራሉ። ወደድክም ጠላ ይሄው ወደ የት ነው ባህር ዳር ነው የት ሌላ ቦታ ገበሬዎቹ ራሳቸው እየቀየሩት አይደለም የጫት ማሳውን ወደ ሌላ እያደረጉት እኮ እየመጣ ነው ያለው የተሻለ ነገር። እና ጥብቅ ያለ ለሀገር የሚሰራ በቃ አንገቴ ይቀላ፣ እኔ ተማሪዎቼ ከሚበላሹ አንገቴ ይቀላ፣ በቃ እኔ ስራ ይለቃለሁ እንጂ የሚል ሰው ያስፈልጋል። ገብቶሃል? ሰው ያስፈልጋል። አሁን ምንድነው መሰለህ ምን አገባኝ ነው። ምን አገባኝ የሆነ ነገር ቢከሰት እኔ ምን አገባኝ፣ ምን አገባኝ ደግሞ ይሽከረከራል ይሽከረከራል። እንትኑ አንተን ቤት ይገባል ይወጣል፣ እዛ ይሄዳል። እዛ ምን አገባኝ ስትል ያንተ ልጅ አንዱ ወስዶ እዛ እያበላሻት ነው። እዛው ቤት አንተ ባጠገብ እኮ ነው ያለፍከው ምን አገባኝ ብለህ፣ ያንተ ልጅ ደግሞ ዞር ብላ እዛው ገብታላለች። ሳምንት እንዲህ እያለ ይቀጥላል ይቀጥላል። ከዛ ትውልድ ባዶ ይሆናል። ይህንን ነው አሁን ሁላችንም ከምን አገባኝ ወጥተን በተለይም እውነተኛ የስነ ምግባር ትምህርት ትልቁ ወላጆች ከልጆቻቸው ጋር የሚያወሩት ነገር ምንድን ነው? ልጆቻቸው እንትን ሰጥቷቸው ምንድን ነው ሞባይል ሰጥቷቸው ዝም እንዲሉ ነው የሚያደርጉት ወይ ስነ ምግባር ያስተምራሉ? ትምህርት ቤት ምን ተማራችሁ ብለው ቢደክማቸው መጥተው ይጠይቃሉ።
እንደ ሞባይል ስትል እኔ ሞባይል የገዛሁት ወደ ዩኒቨርሲቲ ልገባ ስል ነው። ባለ 300 ብሯን ትንሿን ጠቅጠቋን ማለት ነው። እኛ ስንማር ሞባይል ጭራሽ አልነበረም፣ ዘመኑም አልነበረም። ሀብታም የሆኑ ሰዎች ብቻ ናቸው። እንኳን እኛ ወላጆቻችንም ከኛ ዘርም እንደው ሁለት ሰው ሶስት ሰው ቢኖረው ነው ከቤተሰቦቼ እንኳን እኔ የማስታውሰው ማለት ነው። ከቤተሰቦቼ ስል ከአጎት ከምናምን ማለት ከሩቅ ቤተሰብ እና ጭራሽ የለም ሞባይል። ግን ሞባይል ባለመኖሩ የጎደለብኝ ነገር አሁን ትዝ አይለኝም። ተማሪ እያለሁ የጎደለብኝ ነገር ሞባይል ባለመኖሩ ቅንጣት ታክል ትዝ አይለኝም። አሁን በዚህ ዘመን ወላጆች ለልጆቻቸው ሞባይል ከሞባይልም ስማርትፎን የሚባል screen ኑ ጥሩ የሆነ ኢንተርኔት የሚያስጠቅም ሞባይል በብዛት ይገዛሉ። በተለይ ከተማ ላይ፣ ገጠር ላይ እንኳን ተመስገን ነው። እና ሞባይል ግን ለተማሪ ያስፈልጋል ብለህ ታምናለህ? ከጠቃሚ ጥቅም አለው? ከጉዳቱ ጥቅሙ ይበልጣል ወይስ ከጥቅሙ ጉዳቱ ይበልጣል? በአንተ እይታ?
ጥቅም አለው እውነት ለመናገር ግን እንደ አመለካከት ነው። ወጥ እንደ ቀማሹ ነው። ወጥ እንደ ቀማሹ ነው። እንደ ቀማሹ ነው ስል ግማሹ ጨው በዛበት ይላል፣ ግማሹ ኧረ የለውም ምስሩ ነው እንትኑ ይላል፣ ግማሹ በርበሬ በዛ ይላል። አጠቃቀም ምንድን ነው የምትጠቀመው ነው። እውነት በስነ ስርዓት ያደገ በስነ ምግባር ያደገ ልጅ
ለተማሪ እንደ መምህር አንተ ስማርትፎን ያስፈልገዋል ኢንተርኔት ያለው?
አሁን ባለው ሁኔታ ከባድ ነው፣ ከባድ ነው።
ለምን በለኝ፣ እንዲህ ገና S ን ስትነካው ሴክስ ብሎ የሚያመጣ እንትን ላይ ያለበት እንትን ላይ ከዛ አይቶት የማያውቀው ነገር እንዴ ይሄም አለ እንዴ እያለ እንትን በሚልበት ለእኔ ከባድ ነው። ባራክ ኦባማ እንኳን፣ ባራክ ኦባማ ልጆቹ 18 ዓመት ነው እስኪሆናቸው ስልክ አልያዙም። ለ security ብሎ አይደለም፣ ስነ ምግባር፣ ስነ ምግባር ገብቷል። ስነ ምግባር አስረድቷቸው ነው። እና የሚያስፈልግ ነገር ይኖራል። ከእንትን ከምንድን ነው ከትምህርታቸው ጋር በተያያዘ የሚያስፈልግ ነገር ግን እውነት ለመናገር ከጥቅሙ ጉዳቱ ያመዝናል።
እኔ አንድ ማስታውሰውን ታሪክ ልንገርህ። አባቱ ኮምፒውተር ገዛ ቤት ውስጥ ለሱ ብሎ ማለት ነው። Desktop ኮምፒውተር ገዛ ተማሪ እያለን። ስለዚህ የሚፈልገው ነገር ሳሎን ላይ ነው ኮምፒውተሩ፣ ሁሉም ሰው በሚያይበት ቦታ ላይ ማለት ነው። እዛ ላይ ነው የሚጠቀመው። ስለዚህ ወላጅ ለልጁ አሁን በ assignment ይሳበባል። Assignment ስለሚሰጥ ጉግል ለማድረግ ምናምን ለሱ desktop ሳሎን ላይ ሁሉም ሰው የሚያይበት ቦታ ላይ ልጁ እንዲጠቀም ማድረግ አይችልም ወይ? አሁን እንካ ግን አትንካ አይሆንም ወይ? ኬክ አቅርበህ ለሕፃን ልጅ እንዳትበላ ብለህ ዘግተህበት ብትወጣ አይፈተንም? ሕፃን ልጅ ኬክ አጠገቡ ቀርቦ፣ አሁን አንድ experiment ተሰርቶ ነበረ፣ ዩቲዩብ ላይ አይቻለሁ። ክሬም ኬክ አስቀምጠው ህፃናትን ካሜራ ደብቀው እንዳትነካሺ ስመለስ ትበላለህ፣ እስክመለስ ጠብቅ ብለዋቸው ወጡ። አብዛኞቹ ክሬሙን ሲልሱ ነው የተገኙት። ዳርዳሩን እንዳያስታውቅ አድርገው ይልሳሉ። በትንሹ እንዲህ ላስ በቃ ሲወሰወሱ ህፃናቱ ማለት ነው። ገብቷል። ይሄ ምንድን ነው? የሰው ልጅ አይምሮ እጁ ላይ እያለ ጓደኞቹ ይሄ በታዳጊነትስ የሚመጣ እኮ በ fire age የሚመጣ ፍላጎት አለ፣ የተቃራኒ ጾታ ፍላጎት አለ። ስለዚህ ኢንተርኔት እና ስልክ እጁ ላይ እያለ አንድ፣ ሁለተኛ ደግሞ እንትንስ አሁን አንተ ነገርከኝ እኮ፣ በቃ ባራክ ኦባማ የአሜሪካ ፕሬዚዳንት፣ የተማረ፣ ገንዘብ ያለው፣ ሁሉን ነገር ማድረግ ምድራዊ ነገር ላይ የማድረግ ስልጣን ያለው ሰው ልጆቹን ስልክ ከለከለ ስትለኝ ለምን እንደሆነ እኔ ገምታለሁ እኮ አይደል? ጠቃሚ ነገር ቢሆን ቀድሞ እንደሚያደርግላቸው ገምታለሁ። እዚሁ ላይ ሌላው ይሄ social media ያመጣው ተጽዕኖ ስለ ሴክስ ብቻ ሳይሆን social media ላይ ይሄ ፌስቡክ፣ ኢንስታግራም ምናምን በሚባሉት ሚዲያዎች በጣም comment የመደራረግ ባህል አለ። አንድ ፎቶ ለቆ ታየልኝ ወይ ፎቶ ይሄ social media ተጽዕኖ እንዴት ነው ልጆች ላይ፣ ታዳጊዎች ላይ?
Social media እንኳን እነዚህ በእሳት እድሜ ላይ ያሉትን ትንሽ ነገር ሲያገኙ ተረክ ብለው ይሄ ሮኬት የለም እንደዛ የሚበሩትን አይደለም እኛንም ያሳስታል።
በትክክል።
የእውነት ወደዚህ ወደዚህ እኮ እያላጋን እኮ ነው ያለው። እኔ አንዳንዴ ነጮቹ ይሄ የአድዋውን የምኑን እንትን እየተበቀሉን ነው እንዴ እላለሁ እኮ፣ በቃ ጨፈጨፉን እኮ ከግራ ከቀኝ።
ታዲያስ?
ምክንያቱም ቴክኖሎጂ ላይ ብቻ እንትን ብለን ከቴክኖሎጂም እኮ game የተወሰነ ወይ አንድ ፎቶ ይለቀቅና በዛ ላይ comment አስጠሊታ፣ አረ እንትኑ ጉማ ላይ ታየችዋ ምናምን እያለ በቃ ወደዛ ወደዚህ እንትን ይላል። አንድ ገጽ መጽሐፍ ሳታነብ ቀኑ ያልፋል። Social media ልጆቹን አይደለም እኛን እንትን ብሏል።
እኔ የግሌን ማለት ስላለብኝ ማለት የምፈልገው ምንድን ነው፣ እኔ ወላጅ ለልጁ ስልክ መስጠት ካለበት ኢንተርኔት የማይቀበል ጠቅጠቅ ስልክ አለ አይደለ? Snake ኡ game ያለው የሚዞርበት ኳስ የሚጫወተው ከሱ ያለፈ ነገር እኔ እሺ እኔ ስለ ወላጅ ልትወውና ማን መካሪ ያደረገህ እንደው የሚልም ሊኖር ስለሚችል፣ እኔ ግን በግሌ ወደፊት ልጆች ቢኖሩኝ ማድረግ የምፈልገው ያንን ነው ካየሁት ነገር አንጻር። ምክንያቱም እኔ ስልክ ሳይኖረኝ ነው ያደግኩት። ስልክ ሳይኖረኝ ነው የተማርኩት። High school ላይ እንዳልኩ ጠቅጠቁን ስልክ የገዛሁት ዩኒቨርሲቲ ልገባ ስል የግድ ቤተሰብ ጋር ሩቅ ስለሆንኩ መገናኘት ስላለብኝ ነው እንጂ ከትምህርት ቤት እንደመጣው ቤት ያገኙኛል። የትም የሚሄድበት ጉዳይ የለም። በዛ ሰዓት እንኳን እኔ እነሱም ስልክ የላቸውም። የእኛ ወላጆች high school እያሉ ስልክ አልነበራቸውም። አያውቁትም። የ social media ን ተጽዕኖ አላዩትም። ስለማያውቁት የማያውቁትን ነገር ነው ለእኛ እየሰጡ ለልጆቻቸው እየሰጡ ያሉት። ለልጅህ የማያውቅ አንተ የማታውቀውን ነገር ነው የምትሰጠው። የማታውቀውን ነገር ስትሰጠው ደግሞ ጀጅ ልታደርግ አትችልም፣ ልትቆጣጠርም አትችልም። ብዙ ቴክኒክ አላ። ስለማታውቀው አንተን ሊሸውድ የሚችልበት ልጅህ ብዙ ቴክኒክ አለው። ያየውን ነገር አጥፍቶ ይመጣል፣ እንትኑን አጥርቶ ይመጣል። ቅድም እንዳልከው password lock ያደርጋል። የሆኑ application ኖች የሚጠቀማቸውን ደብቆ ይመጣል ምናምን። Even ያ application እሱ ላይ ያሳደረበትን ተጽዕኖ እንኳን አያሳይክም። Normal ሊመስልክ ይችላል አንተ ፊት ስቆ ተጫውቶ ይገባል። ክፍሉ ገብቶ ግን depressed፣ ድብርታም ውስጥ ጭንቀት ውስጥ ሊሆን ይችላል። So የማያውቀውን ነገር ወላጅ ለልጁ ባይሰጥ ደስ ይለኛል እኔ በግሌ። ያንተንም እይታ እንስማ።
አዎ፣ በመጀመሪያ ስልክ ለምን ነው የምንሰጠው? ለምን ስልክ ለምን እንገዛለን? ለምን ማለት ልጅን ውድ ነገር በመግዛት ለማስደሰት ደስ እንዲለው።
ልጅ ስለሚያስጨንቅም ነው አይደል? ካልተገዛልኝ ምናምን ስለሚልም ነው።
ኦፕራ Show እዛ ላይ እሷ ስትናገር ምን አላለ እንደዚህ ስናወራ ነው። እዛ ላይ ኢትዮጵያኖች ልጆችን በመቅጣት አምናለሁ ትላለች አለው እሷ። በጣም ጥሩ ነው መቀጣታቸው። እዚህ አሜሪካን ሀገር የተደረገ ድርጊት ነው እንደ ምሳሌ የምጠቅሰው። ምንድን ነው የተደረገው? እናት ለልጁ እንደፈለገች ሞባይሉንም ምኑንም አባት ተይ ይላል፣ ልጅ እንትን ይላል። እንደፈለገች እናት እንደፈለገች ትላለች። በኋላ አባትየው የሞተ ጊዜ ልጁ ምንም ሞባይሉን እየጎረጎረ አባት ነው የሞተው፣ አባት ሞቶ ሀዘን ነው የምትቀመጠው አይደል? ባልሽ ሞተ አይደለ እንዴ ነው ያላት አለ። ባልሽ ሞተ፣ ያንቺ ባል ሞተ፣ አባቴ እንኳን አላለም። ባልሽ ሞተ ነው ያለው። ይሄ ምንድን ነው? ለልጆቻችን የምናደርገው ነገር አጉል እንወደድ ብለን አጉል እንወደድ ብለን እዚህ ኢትዮጵያ ውስጥም በተመሳሳይ ተከስቷል አሉ። አባትየው ሞቶበት እሱ ጎረቤት ነው የተገኘው አሉ። ይሄ አንዳንድ ጊዜ እናቴ ለእኔ መልካም ነች፣ ሁሉ ነገር ታደርግልኛለች። በምን መልክ ነው መልካም ያደረገችው የሆነችው? በምን መልክ ነው? ሞባይል ስለሰጠ ሞባይል አይደለም ጫማ የ4,000 ብር ጫማ ስገዛለት እንዲሄድበት ነው ወይስ ጎረቤቱ ያለውን እንዲያሸማቀቅ ነው የገዛለት? ለምንድን ነው የገዛው? ልጁ ጫማ አድርጎ እሾክ ድንጋይ እንዳይወጋን ያደረገው። ወላጆች የሚያደርጉትን ነገር በደንብ መመርመር አለባቸው። ካለበዛ በገዛ እጃቸው የገዛ ልጆቻቸውን እየገደሉ ነው ያሉት። ምክንያቱም አንዲት ልጅ depression ይዟት ወይ ብትጠፋበት ራሱ ያመጣው ጣጣ ነው። በስነ ምግባር ቢያሳድጋት፣ ቤተክርስቲያን ወይ መስጊድ ቢወስድ፣ በስነ ስርዓት እንድታድግ ቢያደርግ፣ ለተቸገሩት መርዳትን ቢያለማመድ ልጆቹ ቀጥ ብለው ያድጋሉ። ቀጥ የምን ሞባይል ዞር ብለው አያዩትም፣ ጊዜም የላቸውም። ተግባባን።
ሞባይል በሚገዛበት ነገር ደግሞ ለልጆች ብዙ ነገር ማድረግ ይቻላል። በዛ ብር በጣም ውድ ነው አሁን ሞባይሎቹም እየተገዙ ያሉት።
እማያድጉ ልጆችን አንፍጠር። እማናሳድግ ከሆነ እሱ ብቻ አይደለም እኮ አሁን የአሁን ልጆች እኮ አባትና እናታቸው ለማናገር ሁሉ እኮ ብዙ ፍላጎት የላቸውም። የአንዳንዱ አባት የአንዳንዱ አያት ተነግሮ ማያልቅ ታሪክ አለው ቢናገር። ልክ አሁን እንትን እንደምታወራው ልጁ ቁጭ ብሎ ቢሰማ አባቴ እንኳን አባቴ ሆንክ አመሰግንሃለሁ ይለው ነበር። አባቱን ሳያቅ እናቱን ሳያቅ አፈር ይለብሳሉ። ምክንያቱም እዛ የዘመኑ ቴክኖሎጂ ነው። ምናልባት ነጮቹ ለዛ ይሆን የፈጠሩት እላለሁ አንዳንዴ። እንግሊዝና አሜሪካ እኮ ምርጥ ምርጥ የሚባሉትን ጭንቅላታቸው በጣም የረቀቁትን ልጆች በስነ ስርዓት እኮ ሰብስበው ያስተምራሉ። ያው ትውልድ መተካት አለበታ፣ አገር መዳን አለበት።
መርጠው
ማነው ኢትዮጵያን የሚያድናት? እስቲ ጥራልኝ ኢትዮጵያን ያድናል የሚል ሰው። ሁላችንም ቢሮ ውስጥም እንትና ጸሐፊዋም እዛ እንትን ላይ ምንድነው desktop ላይ ይዛ ሁሉም ካርታው ይሁን game ኡን social media ውን እንትና እኮ እንዲህ አለ፣ አዎ ተው እንጂ አዎ እዛ እንደዚህ ነው። የለንም ሌላ ነገር
ቅድም ያወራነው ሁሉ ጉድ ተማሪዎች ያለ እድሜያቸው ሱሰኛ የሚሆኑበት፣ ሱስ ሲባል በጫት በሲጋራ ብቻ አይደለም። አሁን ደግሞ ዘመን ያመጣቸው ኪኒኖች አሉ ፋርማሲ የሚሸጡ።
አለ አለ አዎ አለ።
ስለሱም ታውቃለህ?
አውቃለሁ። ሐኪም ልክ ያን normal ሰው ማንም ሰው ሲታመም ይታዘዝለታል። ተማሪዎቹ ያውቁታል። አንዴ ነው የሚቅሙት። ልክ ሀሺሽ እንደወሰደ ሰው ነው የሚያደርጋቸው።
አዎ፣ እንደ drug ነው።
አንዳንድ ፋርማሲዎች ሲከለክሉ አውቃለሁ። እኔም ጠይቄያቸው በፍጹም አንሸጥም እንትኑን አምጡ ይላሉ፣ ማዘዣውን። አንዳንዶች ተማሪዎች ናቸው፣ ገንዘብ ነው የሚያመጡት፣ ገንዘቡን ብቻ ይፈልጋሉ። ምን አገባኝ ምን አገባኝ ብለን እኮ በዛ በኪኒን የገደልናት ልጅ ወይ የገደልነው ልጅ እኮ ፓይለት ሊሆን ይችላል፣ ነገ ጠቅላይ ሚኒስትር ሊሆን ይችላል፣ ወይ እንደ ፕሬዚዳንት ሳህለወርቅ።
አይ ቅድም አልከው ምን አገባኝ ይሽከረከራል፣ ዞሮ እኛም ቤት ይገባል አልክ።
አይቀርም።
እዚህ ምን አገባኝ ብለህ መድኃኒት ስትሸጥ እዛ ጋር ምን አገባኝ ብሎ ደግሞ እድሜው ላልደረሰ አካለ መጠን ላልደረሰ ልጅ አልባሌ ነገር ሌላ ሰው ይሸጥላል፣ ለአንተ ልጅ ማለት ነው።
የዘራኸውን ነው የምታጭደው።
እንትን ነው አሁን ያልከው ኪኒኑ ላይ እንደው በዚሁ ግንዛቤ ለመስጠት ኪኒን አለ አሉና ያንን ኪኒን ይገዙና እንደ pain killer አደንዛዥ ነው ማለት የሚያደነዝዝ ነው ለተወሰነ ደቂቃ እንደ ሀሺሽ እንደ drug እንትን የሚል ነው አሉና ያንን ኪኒን እየገዙ ሁሉ ይወስዳሉ ተማሪዎች። So ከዚህ ጀምሮ ይሄን አሁን ከየት ነው የሚያገኙት መረጃው? ከማህበራዊ ሚዲያም ሊሆን ይችላል እንዲህ አይነት መረጃ የሚያገኙት። እያንዳንዱ ፓርቲው ይኑር ማስታወቂያው የሚነገረው በማህበራዊ ሚዲያው ነው። ጫቱ፣ ሲጋራው፣ እዚህ ቦታ እንደዚህ መዝናኛ አለ፣ እዚህ ቦታ እንደዚህ ነው የሚባለው። የጾታዊ ግንኙነት ፊልሞችን ያለ እድሜያቸው አይተው ወደዛ የሚገፋፉት በማህበራዊ ሚዲያ ነው። ይሄን ሁሉ ግን የሚገኘው በዋናነት ወላጅ ገዝቶ በሰጠው ስልክ፣ እንካ ብሎ በሰጠው ስልክ፣ ለሞባይል ካርድ መሙያ በሚሰጠው። ምክንያቱም ወላጅ ባይሰጥ ስልክ ይሄን ነገር አያውቁም ወይ፣ የሚያውቁበት መንገድ የለም ወይ ቢባል አለ። ወላጅ ስልክ ባይሰጥም
አደጋው የዚህን ያህል አይከፋም፣
ግን ይቀንሳል level ኡ። በየቀኑ እጅህ ላይ ያለ ነገርና አሁን እውነት ለመናገር እኛ ስልክ ባይኖርም ድሮ በፊልም በምን ሳናይ መጥፎ ነገሮችን ሳናቅ ነው ያደግነው አይደለም። ግን ከስንት አንድ ነው እድሉ የሚገኘው ያን ነገር ለማወቅ። ፊልም እንኳን ቪዲዮ ቤት ገብተን ለማየት እኛ ድሮ ልጅ እያለን እንዴት ተሸማቀን ቤተሰብ እንግዲህ እኔ ክፍለ ሀገር እናቴ ስትሄድ ህንድ ፊልም ቪዲዮ ቤት ገብቼ ማታ ለካ በሶስተኛው ቀን ነው፣ ሁለቱን ቀን ስፈራ ስፈራ በሶስተኛው ቀን ገባው ሰዎች ይዘውኝ ለካ የዛ ቀን ይመለሳሉ። ጆሮዬን ተጎትቼ የተደበደብኩ ነው የወጣሁት። እህቴ መታ ማለት ነው ከቪዲዮ ቤት ውስጥ ህንድ ፊልም ልናይ ገብተን። እና access ኡ የማግኘት እድሉ በጣም ጠባብ ነው፣ ይጠባል። ሁሉም ወላጅ ልጁን ቢቆጣጠር ልጆች ያን ነገር የማግኘት እድላቸው ከስንት አንድ ነው የሚሆነው። ይሄ ግን 24 ሰዓት ነው። ቤት ተኝተውም አይለቃቸው፣ መንገድ ላይም አይለቃቸው፣ ትምህርት ቤት ውስጥም አይለቃቸው። እና እኔ ወላጅ ቢያስብበት ይሄን ነገር እኔ እንግዲህ ቢያስብበት ለማለት
የእኛ ልጆች የቱ ጋር ነው ያሉት? እንደ ሀገር እንመርምር። አላስፈላጊ እንትኖች የሚመጡ ከሆነ እነዛን መዝጋት። እንዴ ለማይረባ የፖለቲካ ጣቢያ ነው ተብሎ ቴሌቪዥን ጣቢያ ለመዝጋት 25 ሚሊዮን 100 ሚሊዮን ብር ይመደብ የለም በየጊዜው አዎ፣ ህፃናቱንም እንትን እንዳይሉ እነዛን jam ማድረግ ያስፈልጋል።
jam ለማስደረግ።
ካለበዛ አበቃልን። ካለበለዛ የምሬን ነው የምልህ።
ትክክል።
ኢትዮጵያ ብቻ አለችም። ስናስብ ስለ ዓለም እናስብ። አፍሪካ እድለኞች አይደለንም። እኔ ምናልባት ከተወሰነ ጊዜ በኋላ ነጮች መጥተው ይሰፍራሉ የሚል ግምት አለኝ። ሙሉ በሙሉ የለንማ። ቆይ ከሌለ
እሱም ፍራልኝ ቅዱስ ዮሴፍ።
እውነቴን እኮ ነው የምልህ። ከሌለ ምሳሌ ነው፣ ለ40 ዓመት ስራ አጥ ነኝ አልኩ።
ልክ ነህ።
ልቅጠርህ አልከኝ፣ ያም ልቅጠርህ ልቅጠርህ አለኝ። ምንም ነገር ከሌለ ዘመኑን በሙሉ ሞባይል ላይ ከጨረስከው ወይ ትምህርት ቤትም ደህና እውቀት ከሌለ እንዴት አድርጎ ይቅጠርህ? አሁን እኮ ራቁታችንን ቀረ ለብሰን መሄዳችን እኮ አትየው፣ የለበስ እንዳይመስልህ ልብሳችን ቢወልቅ እንዲያሰልፈው ብንመርመር የለንም።
ደግሞ እኮ ሰፍረዋል። አሁን ያልከው ነገር ኢንዱስትሪ ዞን እስኪ አሁን ወጣ ብለን እኒ ቻይኖቹ፣ ቱርኮቹ በጣም ብዙ የውጭ ሀገር ሰዎች ናቸው እንግዲህ ስራውን ተቆጣጥረውት የእኛ እንደ ባሪያ በ500 በ600 ብር ተቀጥረው ሴቶቹ እየተደፈሩ ጾታዊ ጥቃት እየተፈጸመባቸው ወንዶቹ እየተመቱ ነው የሚሰሩት። ይሄ reality ነው። በሚዲያ የሚወጣ ጉዳይ ነው። በህግም በጣም ብዙ ጊዜ የተያዘ ጉዳይ ነው። እኔ ዛሬ ለመጀመሪያ ጊዜ የማወራው ጉዳይ አይደለም። እና እንዳልከው ብዛቱ እየጨመረ ይመጣል እንጂ ሰፈራው ተጀምሯል already።
እኛ አንገት እየቀላን፣ እኛ ሰው እየገደልን፣ እጅ እየቆረጥን፣ እነሱ በአፕልና ሳምሰንግ በሞባይል ላይ በጣም እየረቀቁ ዘንድሮ የሰሩትን ገና እኛ ከ10 ዓመት በፊት የተመረተው እጃችን ላይ ሳይገባ እነሱ ዘንድሮ የሰሩትን ከ6 ወር በኋላ እየቀየሩት እያየ ፉክክሩ እያየኸው ምን እየሰራን ነው? አንተ እኮ economically ጠንካራ፣ በእውቀት ጠንካራ፣ በስነ ምግባር ጠንካራ ስትሆን አገርን ትወዳለህ፣ አላስደፍርም ትላለህ። ግብፅ ከዛ ከግብፅ ሆና ኢትዮጵያ ውስጥ አባይ ግድብን ለማፍረስ እንትን ስትል ምን እየተሰራ ነው ያለው የሚል ብሎ የሚከታተል አለ። አንድ እዛ ኢንሳ ውስጥ ወይ ደግሞ የሆነ ደህንነት ውስጥ ያሉ ብቻ መሆን የለባቸውም። ሁሉም ኢትዮጵያዊ አንድ አይነት ነገር መያዝ አለበት። ሁሉም ደግሞ እንዲህ ደግሞ ይሄ ንጹህ መሆን አለበት። እንደ አጠቃላይ የምለው ምንድን ነው፣ መንቃት ያስፈልጋል። መንቃት፣ ንቁ፣ በቃ ገብቷል። ንቁ ብሎ የሆነ እንቅስቃሴ ተፈጥሮ መወጣት አለበት። በቃ መንቃት ያስፈልጋል። ምንም ይሁን ምን ስህተት ተፈጠረም ያለፈው አልፏል። በአዲስ መንፈስ ቢያንስ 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 አዲስ የሚመጡ ልጆች ጥሩ ጭንቅላት ይዘው ኢትዮጵያ እያሉ የሚዘምሩ መሆን አለባቸው። ገብተዋል። እዚህ እነ ጥላሁን ገሰሰ ተቀምጠው እዛ ለነ ጄኒፈር ሎፔዝ እናንተን ከሆነ አበቃልን። ያ እንትን ማህበራዊ ሚዲያው ነው። ምክንያቱም እሱ የሚያስጮኸው ነው የምንቀበለው። የእኛንም እንትን ማስተማር ያስፈልጋል። የእኛንም የቄስ ትምህርት ቤት ከፍ ማድረግ ያስፈልጋል። የእነሱን ብቻ ለማበልጸግ ካለበዛ ይገሉናል። እኔ እሱን ነው የምፈራው።
በሚገባ እጅግ በጣም የራሳችንን እንዳናከብር የእኛ እንደማይጠቅም እንዲሰማን ተደርጓል። አሁን አንድ ወዳጄ ምን አለኝ በቀደም፣ ልጄ ህፃን ልጄ ትምህርት ቤት ሄዳ መታ አለ፣ "Daddy፣ እኔ ABCD ነው ማጥናት የምፈልገው፣ ፊደል ይቅርብኝ" አለችኝ አለ። ለምን ስላት በቃ A just A ነች፣ ሀ ግን ቅጥያ አላት፣ ዝርያ አላት ምናምን ተብሎ በጣም ከባድ ነው፣ አይገባኝም፣ ABCD ይሻለኛል አለችኝ አለኝ። እና ይሄ እንግዲህ እንዴት ወዴት እየሄድን እያለን ለማሳየት አንድ ትልቅ የሚያስፈራ ታሪክ ነው።
ትክክል
ግን አሁን ችግሮቹን በደንብ አውርተናል እና መቼም ችግርን ማውራት ቀላል ነው። ሁሉም ሰው ችግርን ያወራል። ግን ዋናው ነገር ወደ መፍትሄው መምጣት ነው። መፍትሄም እየጠቆምክ መጥተሃል አንተ። እንደ ሀገር መሰራት አለበት፣ ልንነቃ ይገባል፣ ብዙ ነገር ብለሃል። አጠቃላይ ግን በትምህርት ቤትና በትምህርት ዙሪያ እንደ መፍትሄ የሚታይ ነገር ሰብሰብ እናድርገው ብንል፣ እስካሁን ያወራናቸው መፍትሄዎች አንድ ላይ እንሰብስብና እናስቀምጥ ብንል ምን ምን ማለት እንችላለን?
የመጀመሪያው ነገር ከትምህርቱ ማለት ቀለም ገብተህ ሀ ሁ ሂ ከማለት በፊት ስነ ምግባር መቅደም አለበት። አሁን አሁን በተለይ ጥሩ እየተነሳ መጥቷል። ሰዎችን የመርዳት ነገር ወጣቶች ጥሩ እየመጡ መጥቷል። ይሄ በጣም ሊሰፋ ይገባል። ግን ከስር ያሉትን ማስለመድ፣ አባት ልጁን ይዞ የሆነ ሆቴል ገብቶ ድራፍት እየጠጣ ለልጁ አይስክሬም ወይ ለስላሳ ገዝቶ እንትን ከሚል የሆነ ቦታ ሄዶ ቤተክርስቲያን ሄዶ ለነዳያን ሳንቲም መስጠት ቢያስለምድ የተሻለ ይመጣል። ውድ ቦታ ሄዶ ለልጁ በ7,000 8,000 ተከፍሎ የሆነ መጫወቻ ላይ ከሚያጫውት ሆስፒታል ይሁን የሆነ የተቸገሩበት ቦታ ቢጎበኝ እና ልጆችን ቢያሳይ ነገ እነዚህ ልጆች ሐኪም ሆነን የተቸገሩትን እንረዳለን ይላሉ። ገብተዋል። በተመሳሳይ በሁሉም ቦታ እንደዚህ ቢሆን ስነ ምግባሩ ከመጣ፣ ከቤተሰብ ጀምሮ ከመጣ፣ ገብተዋል። ከቤተሰብ ጀምሮ ከመጣ ትምህርቱ ችግር የለውም። ያው እንደ ሀገር ነው መቼም ምን አይነት መተት አስገብተው የእኛ ትምህርት፣ እኔ የአፍሪካ ትምህርት ያስቀኛል። ምንም ብትማርም ባትማርም ምንም ለውጥ የሌለው። አጠቃላይ እኮ ጥቁርን እኮ ስታየው እኮ ሩጫና ግፋ ካለ ሩጫና ዘፈን ላይ ነው ያለው፣ ሌላ ነገር ላይ እኮ የለም። ጥቁር በቃ ምንም፣ ምክንያቱም የለማ፣ ይሄ ከሌለ ምን ያድርግ? ሞባይል አይሰራ ምን አይል። እና ትምህርታችን ከዚህ ያለፈ መሆን አለበት። የምሬን እኮ ነው የምልህ። ገብቶሃል? አሁን እኮ አንዳንዴ እኮ ፈረንጅ እኮ ስለሚንቁን ለዚህ እኮ ነው አሁን የትግራይ ክልል ምናምን እያሉ አባይ ግድብ የሚጫወቱብን ለሱ ነው። ምንም የአመታዊ የፓርላማችን በጀት፣ የሀገሪቷ በጀት ከእንግሊዝና ከአሜሪካ ከአውሮፓ ህብረት ከሚመጣ ስለሆነ ይስቁብናል። እንዲህ ወገባቸውን ይዘው አይ ኢትዮጵያ እኮ አሁን ይህንን data ብናቆምብሽ እንደው ልጆቹም ሰውም ይራባል፣ ምን እናድርግ? አቦስጣቸው እባክህ ወደዛ የተውሶ መኪና እኮ ነው። መኪናችን ከውጭ የመጣ ነው።
የተነዳ።
አዎ፣ በሙሉ ልብሳችንም የተለበሰ ነው።
ነድተው ነድተው የጣሉትን።
አንወሻሽ። ሁለ ነገራችን እንደዛ ነው። እውቀታችንም የተውሶ ነው። እና የመጀመሪያው ስነ ምግባር ነው። ከዛ ትምህርቱ ችግር የለም። ትምህርት ፖሊሲውን አስተካክለህ ለኢትዮጵያ በሚበጅ መልኩ extension በ extension ሙያ ገበሬውን ለማሰልጠን ተመርቀህ ገበሬው ከአንተ የተሻለ የሚያስተምር ከሆነ ከስረሃል። ከስራ ኪሳራ ነው። ዝም ብለህ ነው 3 ዓመት እዛ አላጌ እርሻ ማሰልጠኛ ገብተህ የወጣኸው። ምክንያቱም ገበሬው ከአንተ የተሻለ እየነገረው ነው ያለው። አልበለጥከውም። ገበሬውን ምንም ልታስተምራቸው ያስተምራል ራሱ። ተምረህ ወጥተህ እዛው እርሻ ግባ አንተም። ትምህርቱ ላይ እንደዚህ መሰራት አለበት። በአጠቃላይ የምለው ምንድን ነው፣ የሆነ የሀገር ፍቅር መምጣት አለበት። የሀገር ፍቅር ካለ ሁሉም ነገር ይለወጣል።
ትልቁ ሁለት ነገር ነው። ስነ ምግባር ላይ ሁሉም መስራት አለበት። ትምህርት ላይ ደግሞ እንደ ሀገር መሰራት አለበት።
አዎ።
በጣም የሚገርም ነው። በቴዲ አፍሮ ግጥሞች ዙሪያ ነው መመረቂያዬን የሰራሁት ብለኛል። እሱንም መስማት እንፈልጋለን። Present እንድታደርግልን ፍቃድ ከሆነ share ብታደርገን ብታጋራን እውቀቱን ደስ ይለናል። ሁለተኛ ደግሞ በሚዲያም ዙሪያ ብዙ የምናወራው ነገር ይኖራል ብዬ አስባለሁ። ምክንያቱም ሚዲያ ላይ እንደ መስራትህ ይሄ እውቀትህ ወደ ሚዲያው ደግሞ ሲመነዘር ምን ይመስላል የሚለውን፣ አንዱ ሀገርን ከሚገነቡና ከሚያጠፉ ነገሮች አንዱ ሚዲያ ነው። ሚዲያም ላይ በሰፊው በመመረቂያ ጽሁፍና ሚዲያ ላይ በሰፊው ዳግም ተገናኝተን እንድናወራ ግብዣዬን አቀርብልሃለሁ በዚህ አጋጣሚ።
አመሰግናለሁ።
ፈቃድ ከሆነ። ለዛሬ ግን የነበረን ቆይታ በጣም ግሩም ነው። በመሀል ቅድም ግጥምና ስነ ጽሁፍ ሞክራለሁ ስትል ሰምቻለሁና ከቻልክ እንደው ከሰራሃቸው ግጥሞች መካከል አንዱን አቅርበህልን የዛሬውን ቆይታችንን በግጥም ብንደመድም ምን ይመስልሃል?
ደስ ይለኛል።
በጣም ጥሩ። ተመልካቾቻችን፣ የዛሬ እንግዳችን ቅዱስ ዮሴፍ፣ ያው የብዕር ስሙ ነው ቅዱስ ዮሴፍ እና ገጣሚም ነው። ግጥሙን ሰምተን እንለያያለን። ግን በጣም ሀገር የሚገነባ፣ ልብ የሚያንጽ፣ አንጀት የሚያርስ ሀሳብ ስለሆነ ያለው በድጋሚ ደግሞ ወደዚህ ወደ ዶንኪ ቲዩብ ፍቃዱ ከሆነ መጥቶ የመመረቂያ ጽሁፉ የነበረውን በቴዲ አፍሮ ግጥሞች ዙሪያ የሰራውን ስራና በሚዲያ ዙሪያ በሰፊው እንደምናወራ ተስፋ አደርጋለሁ። እስኪ ለመሰነባበቻ ግጥሙን ልጋብዛችሁ።
አመሰግናለሁ። ከዛ በፊት ምንድን ነው እሺ፣ እኚህ አባት ያሳደጉኝ እሳቸው ናቸው። እግሬንም የክለፉት የነበረው ነገር እሳቸው ናቸው ሆስፒታል ያሳከሙን እና አሁን ከሞቱ 5 ዓመት ሆናቸው። ይህን ለእሳቸው መታሰቢያ ያዘጋጀነው መጽሐፍ ነው እና በመላው ዓለም ወደ 250 ልጆች ነው ያሳደጉት። በመላው ዓለም ተበታትነው የሚገኙ የእኛ ልጆች ይኖራሉ እና ማህበር አዎ፣ አንድ ግቢ ውስጥ አድገናል።
ኢትዮጵያ ውስጥ ብቻ 250 ልጅ ያሳድገዋል።
የአሰላ ህጻናት ማሳደጊያ እና በአሰላ ህጻናት ማሳደጊያ ውስጥ የነበሩ ልጆች በመላው ዓለም የሚገኙ ምናልባት ይህን ቲዩብ ካዩ እንድንገናኝ ማህበር ስለመሰረት እንድንገናኝ ለማለት ነው።
ደስ ይላል በጣም።
አመሰግናለሁ።
እሺ፣ በጣም ትልቅ አባት ናቸው። አባ ሲልቪዮ ሶርዴላ 250 ህጻናት አሳድገዋል።
አሳድገዋል።
ኢትዮጵያውያን ህጻናት ማለት ነው።
በተለያየ 43 ዓመት በላይ ነው የኖሩት ኢትዮጵያ ውስጥ። እንደውም ኢትዮጵያ ቅበሩኝ እያሉ ነው ጣሊያን ሄደው የተቀበሩት። ኢትዮጵያዊ ናቸው። በጣም አዎ፣ በጣም ደግ አባት ናቸው።
የሚገርም ነው።
የእሳቸውን ውለታ ለመመለስ ነው እንግዲህ አሁን ጥረት እናደርጋለን መልካም ነገር በመስራት።
ትውልድን ለማነጽ ልክ ነህ። በጣም ትልቅ ነገር ነው። እሺ።
ይሄ በ16 5ኛ ወር 2003 ዓመተ ምህረት ለቴዲ አፍሮ የጻፍኩት ደብዳቤ ነበርና እሱ አያውቀኝም፣ እኔ አውቀዋለሁ እያልኩ እያልኩ ያው እንዳልኩ ብዙ ነገር አጠናው እና 2003 ላይ ይህን ደብዳቤ ቢያገኘው ኖሮ ቴዲ ምናልባት ላምባዲኔ በአንተ ሊሆን ይችላል ይላል። በዛ ወቅት የጻፍኩት እና ቴዲ በድጋሚ የማሳጠርና የማረም ስራ ያንተ መሆን ትረዳለህ። ዜማ ቅዱስ ዮሴፍ ነው፣ ግጥም ቅዱስ ዮሴፍ፣ ዜማ ቴዲ አፍሮ ይላል። እንትኖች የሰሯቸው ላይ እንትን ላይ ልቤን ተረከበኝ ይላል። ሰብለ ወንጌል አንቺን ፈጣሪ አድሎሻል፣ አዲስ ሰው አድርጎ አስውቦ ፈጥሮሻል በማለት ቅኔውን የተቀኘህልኝ ፊደል ያስቆጠርከኝ ልቤን ተረከበኝ፣ እንካ ልቤን ተረከበኝ፣ በቃ ያንተ ብቻ አድርገኝ፣ እንካ ፍቅሬን ተቀበለኝ፣ በቃ ያንተ ብቻ አድርገኝ። ጮማ ተተርፎ ጥጋብ ከበዛበት ለእኔስ ጎጆህ ደላኝ ቁራሽ የሌለበት፣ መታረዝ መራቡ ስቃዩ ቢያይልም የመከራህ ቀንበር ለእኔ አልከበደኝም። በረሃብ ልቀጣ ልኑር በመከራ ውበቴ የሚጠውልግ ሆኜ ካንተ ጋራ፣ ጉልበቶቼ ራዱ ላንተ ይንቀጥቀጡልህ እስትንፋሴም ቆማ አፈር ልሁንልህ። እናትና አባቴ ዘመዶቼ ሁሉ አንተን በማፍቀሬ አስደፈርሽን ቢሉ እኔ የተፈጠርኩ ስለ አንተ ነውና ልቤ አይሸበርም በመጣው ፈተና። አባ ለምለምኔ መናኝ የሆንኩበት የአባይን በረሃ በእግሮች ያቋረጥኩት አብሬህ ልሞት ነው ከሽፍታ የታገልኩት። ብቻህን ተኝተህ ዝለህ ስትጣራ ይኸው መጣሁልህ ልሞት ካንተ ጋራ። ውሃ ላቀብልህ አንገትህን አቅንቼ ሳልሰለች ላስታምህ ከጎንህ ተኝቼ እስትንፋስህ ቆማ መናገር ባትችልም ላላወቁ ሰዎች በድን ብትመስልም እኔ ግን ካንተ ጋር አብሬህ ውላለሁ ቃል ኪዳን ሳላፈርስ አቅፌህ አድራለሁ ይላል።
ይላል። መቼ ነው የጻፍከው?
ይሄ 2003 ዓመተ ምህረት የሚለው ከዛ ፊት የተጻፈ ነው፣ እርግጠኛ ነኝ። ከ10 ዓመት በፊት ማለት ነው።
ይሄን ከቴዲ ጋር አገናኝተን የጻፍከው ወይስ ዝም ብለህ የጻፍከው?
ቴዲ ስለ ፍቅር እስከ መቃብር ምናምን ምናምን አይደለም። 2003 በውስጤ ሰብለ ወንጌል የኔም ፍቅረኛ ትመስለኛለች። አሁንም ብታምንም ባታምንም ማለት በቃ ልክ እንደሱ አይነት ምስኪን ሰው ባገኝ እላለሁ ውስጤ እና ውስጤ ስላለች ሁሌ ስላታለሁ። በዛብህም ያሳዝነኛል፣ እሷም ሁለቱም ያሳዝነኛል። ምንም ነገር ሳያዩ ከነ ድንግልናቸው ነው የሞቱት፣ ምንም እንትን ሳይሉ ገብተዋል። ያም ከዛ መጥቶ ይሄም ከዚህ መጥቶ እና ያ ነገር ያሳዝነኛል። ግጥሙን የጻፍኩት ዘፈን ቢሆን ብዬ ነው። ቴዲ ሰብልዬ እንዴት እንደገለጹ አይተሃል? አሁኑ ላይ ሰብልዬ አይገናኝም ከዚህ ጋር።
በፍጹም።
ገብተዋል። እና የተሻለ አድርጎ ነው የሰራው።
የሚገርም ነው።
እና ምናቡን ነው ማደንቅለት። በቃ ምናቡ ስትረታ እኮ እጅ ወደ ላይ ማንሳት ነው።
ግን አንተ ዝም ብለህ ይሄን ዘፈን ስትጽፍ ቴዲን አስበኸዋል ወይ ነው ጥያቄ።
አዎ፣ ዜማዎቼን የሚሰራው እሱ ነው። ለምን መሰለ? እንትን ራሱ ሰራ። ለምሳሌ ጮማ ተተርፎ ጥጋብ ከበዛበት ለኔስ ጎጆ እንትኔን ራሱ የግጥሜን ሀረጎች መመጥነው በሱ ነው።
የእሱን ዜማ እየሰማህ ነው የጻፍከው?
አዎ፣ ከልቧ ሰው ተቀይማ ጨክና በሱ ነው የሚሄደው። ስለዚህ ዜማ እሱ ይሰራልኛል ብዬ ነው።
ከስንት ዓመት በኋላ አሁን ቴዲ ስለዚህ ዘፈን ሲዘፍን በመንፈስ ተገናኝተናል ብለህ አሰብክ?
በጣም ምንም ጥያቄ የለውም። አብዛኞቹ ዘፈኖች አንዳንዱ ከኔ ጋር ተማክሮ የሚሰራ ሁሉ ይመስለኛል።
የእውነት።
ግን አግኝተው አታውቅም?
አግኝቼው አላውቅም። ግን እንደው ፈጣሪ ፈቅዶ ባገኘውና ሳልሞት ከዚች ዓለም ሳልለይ ባገኘውና ይሄ የኮተቤ የሰራሁትንም ጽሁፍ
መመረቂያ
ፈቅዶ አንዳንድ አንዳንድ ጥያቄዎችን እጠይቃቸዋለሁ እዛ ላይ ለእኔ እንቆቅልሽ የሆኑ እሱ ግን የገባው ነገር ይኖራል። ጠይቄ በመጽሐፍ መልክ ባሳትመው የኔ የህይወቴ ትልቁ ስኬት እሱ ነው።
ኧረ ተው።
በእውነት።
የሚገርም ነው። እግዚአብሔር ያሳካል።
በጣም የረካሁበት ብዙ የለፋሁበት ስራ ስለሆነ ነው።
እግዚአብሔር ያሳካል።
አዎ፣ አባይ አሁን ተገድቧል። አንዳንዴ ግጥም የዘፈን አይደለም። ተመልካቾቼ ደግሞ ይሄኛው ለዘፈን አይሆንም ብለው እንዳይገመግሙ በእንትን ማለት ስሜት ነው። 94 ዓመተ ምህረት የጻፍኩት እና በዛን ወቅት አባይ አልተገደበም። አባይ አባይ አንዳንድ ሰዎች ኢትዮጵያውያንም የእንትን ሆነው ማለት ኢትዮጵያዊ ሆነው እዚህ መርዳት እየቻሉ ውጭ ገንዘባቸው የሚያስቀምጡ አሉ። ለእንደዛ ነው በአባይ አስታኬ ለሰውም ሊሆን ይችላል ማለት ነው። እትብትና ነፍሱ ለተቀበሩበት፣ ሀብትና ንብረቱን ዝና ላፈራበት፣ መለገስ ተስኖት ኩርማኗን እንጀራ መኖር ከናፈቀው ከባዕዳን ጋራ ለምን ይሞካሻል እንደ ሀገር አለኝታ? አባይም ጠላት ነው የለየለት ሽፍታ፣ አባይም ጠላት ነው ማለት ይቻላል ማለት ነው። እንደዚህ አንዳንዴ
ያኔ ሳይገደብ በፊት ማለት ነው።
ሳይገደብ ነው። አሁን ተገድቧል።
በጣም የሚገርም ነው።
እንደዚህ አሁን ቅድም እንዳልኩህ የ3000 ዘመን ስልጣኔ ያለን ኢትዮጵያዊ ነኝ ምናምን ምናምን እንላለን ሁሌ። እኔ ስንናገርም ቀስ ብለን እንናገር ማለት እንዳይሰሙ እነሱ ለመሰል አቅምህን እወቃ። የኔ ቅድመ አያት ባለው አሁን ላደርግ አልችልም። የቅድመ አያቴ ወኔና የኔ ወኔ ይለያያል። የኔ ወኔ የሞባይል ቴክኖሎጂ ላይ ያለ ምንድን ነው በዚህ በ social media መሰዳደብ ነው የኔ ወኔ። የእነሱ ደግሞ ፊት ለፊት መጋፈጥና ይለይልን ነው። ጎራዴውን ይዘው ወጥተው ፊት ለፊት መድፍ ይዘው አይፈሩም። እና ስልጣኔ በሚል ነው የጻፍኳት። ሌላ ጊዜ በሰፊው እናየዋለን። የ3000 ዘመን ስልጣኔ እንዳለን ከአሜሪካ በፊት እኛ እንደነበርን፣ የላሊበላ ፋሲልና አክሱም ሀያላን ሲባሉ እናንተ የላችሁም። ምስራቅ ምዕራቡን ንቀን አጣጥለን ሀበሻን አትበልጡም በማለት ፎክረን በድል አሸንፎ ወርቅ ይዞ ለገባ ልማዳችን ሆኖ ማለት ጉሮ ሸባ የዘመኑ አርበኞች ዛሬም እንደገና እንደ ጥንት አባቶች ለመሆን ገናና ስንዴና ዘይቱ በእርዳታ ሲመጣ ሆ ብለን ጨፈርን አንደኛ እንደወጣ ይላል።
እጅግ በጣም ነው የምናመሰግነው ቅዱስ ዮሴፍ በብዕር ስምህ። እንግዲህ መምህርነት እንዲህ በብሩህ አእምሮ የታገዘ፣ በምናብ የረቀቀ፣ በሀገር ፍቅር የዳበረ ሲሆን ደስ ይላል። ዝም ብለህ ከተማ ለከተማ በመንቀሳቀስ ብቻ አይደለም። ከተማ ለከተማ መንቀሳቀስ መጥፎ አይደለም፣ ግን ከዛም ባሻገር ገጠር ድረስ ሄደህ 6 ዓመት አካባቢ አገልግለሃል። ከዛም ደግሞ ከተማ መጥተህ በተቻለ መጠን በሚዲያውም በትምህርቱም መስክ የበኩልህን አስተዋጽኦ አድርገሃል። ሁሉንም ባታረግ ራሱ ዛሬ ስላቀበልከው የመፍትሄ ሀሳብ፣ ዛሬ ስለሰጠኸው ሂስ ራሱ አከብረሃለሁ፣ አመሰግንሃለሁ። እንግዲህ ቴዲ አፍሮ ላይ የሰራኸውንም የመመረቂያ ጽሁፍ ደግሞ እግዚአብሔር ፈቅዶ በእኛ ቻናል ብታቀርበው ደስ ይለኛል። እኔ ጋብዝሃለሁ እንድታቀርብ። ቴዲ አፍሮም ደግሞ ምናልባት አሁን ይህንን ዝግጅት ካየ ይደውልልህ ይሆናል። እግዚአብሔር ነው የሚያውቀው።
አሜን። ደስ ይለኛል።
አዎ፣ ህልምህ እንዲሳካ ይሄንን የመመረቂያ ጽሁፍ እሱም አይቶት አስተያየት እንዲሰጠኝ፣ ጥያቄዎች አሉኝ እንዲመልስልኝ እፈልጋለሁ ብለሃል። እንግዲህ እንዲሳካልህ ምኞቴ ከልብ ልባዊ ምኞቴ ነው።
አሜን።
ግን እንግዳችን ሆነ ስለነበረን ቆይታ እጅግ በጣም ነው የማመሰግንህ። ተመልካቾቻችን እንግዲህ ስሜታዊ ሆነን ስንናገር ካጠፋን ይቅር በሉን፣ ከተሳሳትን አርሙን፣ ሀሳባችሁን comment ላይ ጻፉልን፣ ድጋፋችሁንም ተቃውሟችሁንም ግለጹ። እኛ እንደ ልባችን ሀሳባችንን ገልጸን የለ እናንተም እንደ ልባችሁ ሀሳባችሁን ግለጹ፣ አትከለከሉም። በ comment ም መጻፍ ትችላላችሁ። ቀጥታ ደግሞ ስልኩ አለ። መቼም አትረበሽም ማለት negative ም comment ቢመጣ?
አልረበ ለምን መሰለ ያንጹሃል፣ የተሻለ ነገር እንድሰራ ያደርገዋል።
ትክክል። ባወራነው ነገር ላይ እኛ አሁን ብዙ ስለነቀፍን ስለተቸን የተቸናቸው ሰዎች ሊደውሉ ይችላሉ።
ይደውሉ።
ገብቶሃል? ሊያጠጡ ይችላሉ።
እድሜና ጤና ይስጣቸው። እድሜና ጤና ይስጣቸው።
ለመጠጣት ዝግጁ ሆነ አዎ፣ ለመቀበል አሜን።
ክፉ አይንካቸው። ክፉ አይንካቸው።
ለመጠጣት ዝግጁ መሆን አለብን። ስልክህን እንግዲህ ንገረንና ያግኙ።
እሺ።
እሺ።
09 12 75 01 35።
የአባ ሲልቪዮ ልጆች የሆናችሁ በመላው ዓለም የተበተናችሁ ልጆች ደግሞ ማህበር መስርተናል ብሏል ቅዱስ ዮሴፍ። ስለዚህ ትክክለኛ ስምህን ለምን አልነግረንም?
ትክክለኛ ስሜ ቅድም እንትን ስላለ እንጂ ዮሴፍ ሸዋንዳኝ።
ይቆይ ዮሴፍ ሸዋንዳኝ። እነሱ የሚያውቁ በዮሴፍ ሸዋንዳኝ ነው ብዬ ነው አብረው ያደጉ ልጆች። ስለዚህ የአባ ሲልቪዮ ልጆች የሆናችሁ በመላው ዓለም ያላችሁ ኢትዮጵያም ውስጥ ያላችሁ ልጆች ዮሴፍ ሸዋንዳኝ ማህበር መስርተናል እንገናኝ ብሏል። በዚህ ስልክ ደውሉለት። ባነሳው ሀሳብ ዙሪያም አስተያየት ያላችሁ ደውሉለት። ስልኩ ይኸው፣ አድራሻው ይኸው። ሁላችሁም አብራችሁን ስለቆያችሁ ከልብ እናመሰግናለን። እንግዲህ ከፈቀደና ድጋሚ ከመጣ በቴዲ አፍሮ ግጥሞች ዙሪያ የሰራውን መመረቂያ ጽሁፉንና በሚዲያ ዙሪያ ደግሞ በድጋሚ እናወራለን። ሰላም ሁኑ። ይመቻችሁ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን የመሸጫ ጊዜውን ለተወሰነ ጊዜ አራዝሟል። መግዛት የሚቻለው መደበኛ ዝቅተኛ የአክሲዮን መጠን 10 ሺህ ብር ሲሆን የመስራች ጥቅም የሚያስገኘው አክሲዮን 100 ሺህ ብር ነው። አስታውሱ፣ መግዛት የሚቻለው ከፍተኛ የአክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። አክሲዮኑ አቅራቢያችሁ በሚገኙ የህብረት ባንክና የአቢሲኒያ ባንክ ቅርንጫፎች ይሸጣል። በውጭ ሀገራት የምትገኙ ኢትዮጵያውያን የባንኮቹን SWIFT code በመጠቀም አክሲዮኑን መግዛት የምትችሉ መሆኑን ያበስራል። አድራሻ መገናኛ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት። ለበለጠ መረጃ በስልክ ቁጥሮች 0927 000333፣ 0928 000333 ይደውሉ። ስኪል ማርት የትምህርት ልማት አክሲዮን ማህበር።
የዛሬ ጥረታችሁ ለነገ ድላችሁ መሰረት ነው። መጨረሻችሁ የከፍታው ጫፍ ነው።
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ። ቶፕ ውሃን ሲጠጡ በገጠር የመጠጥ ውሃ ጉድጓድ ለማስቆፈር አስተዋጽኦ ያበረክታሉ። የውሃ ማሸጊያ ፕላስቲኮች አካባቢን እንዳይበክሉ መልሰን ለሌላ ጥቅም እናውላለን። ቶፕ ውሃ።